አዲስ አበባ ከተማ ለነዋሪዎቿ የምትሰጠውን አገልግሎት ፈጣንና ቀልጣፋ ብሎም ዘመኑን የዋጀ ለማድረግ በርካታ ስራዎችን እያከናወነች ትገኛለች። ነዋሪዎቿ በብዛት አገልግሎት ፈልገው የሚሄዱበት የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በበጀት ዓመቱ ከማዕከል እስከ ወረዳ ያለውን አገልግሎት አሰጣጥ ማዘመን መቻሉን የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ከመታወቂያና ከወሳኝ ኩነት ሰነዶች ጋር በተያያዘ ህገወጥ ተግባር ሲፈጽሙ የተገኙ ባለሙያዎችና ባለጉዳዮችን ተጠያቂ ማድረግ መቻሉንም እንዲሁ።
ከልደት ጋር ተያይዞ ከዚህ ቀደም በ33 ጤና ተቋማት ከዛም ወደ 40 ብቻ ተወስኖ የነበረው ጤና ተቋማት ላይ የነበረው ምዝገባ አሁን ላይ ወደ 73 ጤና ተቋም አድጓል። ነዋሪነት መታወቂያንም እንግዲህ ለአንዴና ለመጨረሻ ጊዜ በወረቀት ስንሰጥ የነበረበትን ጊዜ በዚህ በጀት ዓመት ቋጭተናል። 119ኙም ወረዳ 11ዱም ክፍለ ከተማ ዋና መስሪያ ቤትን ጨምሮ ካሜራ መግጠም ችለናል። አገልግሎቶችን በሙሉ ከተማ እየተሰጠ ያለውን አገልግሎት ዋና መስሪያ ቤት ላይ ቁጭ ብለን እየተከታተልን ያለ ነው። ወደ 238 የሚሆኑ ፈጻሚ ቡድን መሪዎች፣ ዳይሬክተሮች፣ ባለጉዳዮች፣ ደላሎችን ተጠያቂ ማድረግ ችለናል። ከዛ ውስጥ 178ቱ በመዋቅራችን ውስጥ ያለ ቡድን መሪና ፈጻሚ ነው። ሌላው 60 የሚሆኑት ደግሞ ተገልጋዮች ናቸው።
በ2016 በጀት ዓመት የወሳኝ ኩነት ምዝገባ ማለትም የልደት፣ የጉድፌቻ፣ የጋብቻና የፍች እንደዚሁም የሞትን በወቅቱና በዘገየ መመዝገብ መቻሉን የኤጀንሲው የእቅድና በጀት ዳይሬክተር ጥጋቡ ሹሜ ገልጸዋል።
ከልደት ጋር ተያይዞ ወደ 36,894 የሚያክል ልደት በወቅቱ በዘገየ ነባር በምንለው መመዝገብ ችለናል። ወደ 38,239 የሚያክል ጋብቻ መመዝገብ ተችሏል። 8949 ፍቺ መመዝገብ ተችሏል። ስለዚህ ማለት አጠቃላይ ከእቅድ አፈጻጸማችን አንጻር ስታዩ ሁሉም በሚባል ደረጃ ከ100% በላይ አፈጻጸም አለን።
ለከተማዋ ነዋሪ የሚሰጠውን አገልግሎት በማዘመን 93% የሚሆነውን የነዋሪነት መታወቂያ የዲጂታል መታወቂያ መስጠት መቻሉንም ነው ያስታወቁት።
በዚህ በጀት ዓመት 521,152 ዘመናዊ ቴክኖሎጂ ለመመዝገብ ነበር ያቀድነው። ከዚህ ውስጥ ወደ 617 ሺህ የሚያክል በዘመናዊ ቴክኖሎጂ መመዝገብ ችለናል። የዲጂታል መታወቂያ ወደ 857 ሺህ ነበር አቅደን የነበር ነው። ከዚህ ውስጥ 765 ሺህ ማሳካት ችለናል። ከዚህ ውስጥ ደግሞ ዲጂታል መታወቂያ የወሰደው 715,138 ያክል የዲጂታል መታወቂያ መስጠት ተችሏል ማለት ነው።
በ2017 በጀት ዓመት ከማዕከል እስከ ወረዳ ያለውን አገልግሎት አሰጣጥ የማዘመን ስራውን በማስቀጠል ለከተማዋ ነዋሪ የሚሰጠውን አገልግሎት በኦንላይን ለማድረግ እየሰራ መሆኑንም የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል።
አገልግሎት አሰጣጡ ላይ በጣም ጥብቅ የሆነ ቁጥጥር ስርዓት ዘርግቶ በተለይ ከሀገር አቀፍ ስርዓቱ ጋር align ማድረግ እንግዲህ ምስለ ተገልጋይ በሚል አዲስ እየተቀረጸ ያለ ሀሳብ አለ። እሱን አጣጥመን አገልግሎት አሰጣጣችን ላይ የተሻለ ለውጥ ወደ 2018 የማይሻገር እጅግ ዘመናዊ ተቋም ገንብተን ተገልጋዮቻችን ወደ እኛ የሚመጡት ከዚህ በኋላ በስልካቸው ከኛ ጋር በሚያደርጉት ግንኙነት ብቻ እንደሚሆን በጣም እርግጠኛ ነን።